እኔና ሚልኮ ፍቅረኛማቾች አይደለንም። አቡዬ አሁን ላይ ጥሎ እንኳን ብንታረቅ፣ እኔና እሷ ብንታረቅ ግን እንደ በፊቱ አንሆንም። ይህንን በግልጽ ነው የምናገረው። እኔና ሚልኮ እንደ በፊቱ አንሆንም።
በእናንተ መሀል የተፈጠረውን ነገር አላውቅም እና ስላሳለፋችሁ ስለ መልካሙ ጊዜ ብለህ ቢያንስ በቃ ለእኛም ስትል ለእሷም ስላሳለፋችሁትም ጊዜ ብለህ ሰላም ፍጠር ዳጊ። ሰላም መፍጠሩ ለሁላችንም ነው የተሻለ የሚሆነው። አንቺ አትነግሪውም እነሱ?
አልዋሻችሁም።
እኔ የምለው እሱ ነው። አንተ ግን አንተ ደስተኛ ስትሆን ነው ደስ የሚለው። አንተ ስልክ ምን ጋር ስትጫወት ስታወር ምናምን ስል በጣም ነው ደስ የሚለው። እኔም ከምር በጣም ደስ ይላል። አሁን ግን በጣም ደስ አይልም። በቃ
ሰኑ
የካፑት ተናደ ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጣራ በሳት አልፈትሼው የቸገረ ነገር ግራ ገባኝ በምን ይለያል ሰው።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቼ ደህና ናችሁ? እግዚአብሔር ይመስገን። እኔም ሁሉም ቤተሰቦቼም ደህና ናቸው። እንዴት ናችሁ ቤተሰብ? ከሀገር ውጭም ከሀገር ውስጥ ያላችሁ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ደህና ነኝ። ሰኑ እንዴት ነሽ?
እኔ ደህና ነኝ፣ እግዚአብሔር ይመስገን።
አዎ ሰኑም ደህና ናት። ሰላም ትያችኋለሽ? ሰላም ቢያችሁ፣ ሰላም ቤተሰብ ቢያችሁ።
ሰላም የውድ ቤተሰቦች፣ እኛ ደህና ነን። እናንተ እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን።
አዎ እኛ ደህና ነን። ሰኑም ደህና ናት። ሁሉም ሰላም ናቸው። እንግዲህ ብዙዎቻችሁ thumbnail ኡን ወይም ጽሁፉን አይታችሁ ደንግጣችሁ ነው የገባችሁት፣ እርግጠኛ ነኝ። ብዙዎቻችሁ አታምኑም ማለት ጽሁፉን አይታችሁ ትደነግጣላችሁ፣ እርግጠኛ ነኝ። ምን ብዬ ነው የምነግራችሁ አላቅም። እስካሁን ድረስ ለሰኑም ለአቡዬም አልተናገርኩም ስለዚህ ነገር። ሰኑ ዛሬ የጠራሁሽ በምን መሰለሽ? ዛሬ ታርቀናል፣ ሰላም ነን አይደለ? አራት እስኪ ሌላ ነገር አይደለም። ምንም ይሄ የሚያስፈራ የሚያጣላ ነገር አይደለም። እኔ የሆነ ነገር ምነግርሽ ነገር አለ።
ምን ነገር?
እኔ ለአንቺ አንድ ላይ ብትሆኑ ደስ ይለኛል። አቡዬ ጋር አንድ ላይ አቡዬ ጋር ስትሆኑ እነግራችኋለሁ። አቡዬንም እንጠራዋለን፣ በዛው ታገኘዋለሽ አቡዬን። እና ቤተሰብ እንግዲህ እውነት ነው። ምን ብዬ እንደምነግራችሁ አላውቅም። ማለት ነገሮች በዛን time በሆነ case በትንሽ case ተጋጨን። በዚህ ጋር አይደለም፣ በዚህ ከሰኑ ጋር ባለው ነገርም አይደለም። ከሱ በፊት በሆነ case እንትን ተባብለን ነበርና ትንሽ ተራርቀናል። እንግዲህ በዛ case በቃ ምን ብዬ እንደምነግራችሁ አላውቅም። ቃላት ያጥረኛል። ከባድ ነገር ነው። በጣም ነው መወዳት፣ በጣም ነው ማከብራት። ደስ የሚል ጊዜ ያሳልፈናል፣ እግዚአብሔር ይመስገን። ነገር ግን አንዳንዴ አለ አይደለ ነገሮች ሲያጣሉን ያንን ነገር መናገር አልፈልግም ወደ እናንተም። እንግዲህ መጀመሪያም ትንሽ ግጭት ነበረን እኔና እሷ። ስሟ መናገር አልፈልግም አሁን ላይ በዚህን time በሰኑ ፊት አቡዬ ጋር አንድ ላይ ሆነ ብነግራቸው ነው ደስ የሚለኝ።
በእናንተ ነገር ምን ችግር አለ?
ችግር የለውም ሰኑ፣ ግን አቡዬ ጋር ብትሆኑ አይሻልም? አንድ ላይ ለአቡዬም ከእንደገና አቡዬ መጥቶ ከእንደገና ከምነግር አንድ ላይ ሆናችሁ ብነግራችሁ አይሻልም? እንደዛ ይሻላል። እና ቤተሰብ ብዙዎቻችሁ ስትጠይቁኝ ነው ይህን ነገር በቃ ከአቅሜ በላይ ሲሆንብኝ የግድ ደግሞ መመለስ አለብኝ። በውስጥ መስመርም በሙሉ ነገር ደውላችሁም እየጠየቃችሁ ነበረ ስለ እኔና ስለ እሷ። ግን በቃ የሆነ ትንሽ ነገር አለ፣ ትንሽ ነገር ብላችሁ የምታስቡት ነገር ሲያጣላችሁ እግዚአብሔር ሁሉንም ነገር ሲያደርግ ለበጎ ነው የሚያደርገው አይደል? እኔም ለበጎ ነው ብዬ ነው አልፌዋለሁ። እንግዲህ እና ምን ብዬ እንደምነግራችሁ አይደለም አላቅም። ሲጨንቀኝ ነው አለ አይደል? አንዳንዴ ሲጨንቃችሁ ለማንም መናገር ሲያቅታችሁ መናገር ለማንም ለመናገር የማትፈልጉበት ቀን አለ አይደል? የሆነ ነገራችሁን ለሰው ሳትናገሩ በሆዳችሁ የያዛችሁ ሰዎች አላችሁ እና ማንም ሰው አያውቅም፣ አንድ ሰውም አያውቅም። ግን በቃ እናንተም የጠየቃችሁ ነው፣ በ comment ም አይቻለሁ። እንግዲህ የጠየቃችሁ ነው። እነሱም ደግሞ እየተጠራጠሩ ነው ማለት አቡዬም comment ምናምን አይቶ ጠይቆኛል። ነገር ግን ወሬ አስቀየስኩና እንዴት አደረኩ። ግን እግዚአብሔር ይመስገን ስለ ሁሉም ያልፋል። ማያልፍ ነገር የለም። ጠንከር ብለን በቃ ምን ልበላችሁ አለ አይደለ፣ ሲከፋችሁ ብቻችሁን ስትሆኑ እንደዛ አይነት ነገር ነው የተሰማኝ። ማለት በመጣላቴ ምናምን አይደለም፣ ያም ከፍቶኛል፣ ተጣልተንም በጣም ከፍቶኛል። ነገር ግን ያችን ቪዲዮ የሰራሁት በዚህ አጋጣሚ ለዚህም ጭምር ነው የሰራሁት። ማለት call ምናምን ተደራርገን አናቅም፣ message ተላልከን አናቅም፣ አውርተን አናቅም። አንድ ወር ምናምን ሆኖናል። ከዛም በኋላ አማራጭ አጣሁ። ነገር ግን ያን አማራጭ ካጣው በኋላ ሀሳብ አሰብኩ። በዛ አጋጣሚ ያንን ሀሳብ ያሰብኩትም አንድ ለሁለት ነገር ነው። አንደኛ ነገር ያሰብኩት አቡዬንና ሰኑን የእነሱን ፍቅር ለማወቅ ነው። ሁለተኛ ደግሞ እሷ እንድትመጣ ነበር ሀሳቤ። ነገር ግን ያም ሀሳብ ተሳክቶልኛል፣ እግዚአብሔር ይመስገን። ግን አላዳምጥም ተባብለናል። ትንሽ በዛ case ም እንደውም ወደዚህ በጣም ተጣልተናል። ግን በቃ ከዚህም በኋላ ባትጠይቁኝ ደስ ይለኛል። ማለት እኔና የእሷ ነገር አብቅቷል። ይህ በግልጽ ነው የምነግራችሁ። የእኔና የእሷ ነገር አብቅቷል። ከተገናኘንም ከዚህም በኋላ እሷም የራሷን ህይወት ጀምራለች፣ እርግጠኛ ነኝ። እኔም የራሴን ህይወት ጀምሬያለሁ። በቃ ይሄ የመጨረሻው ውሳኔ ነው። ከዚህም በኋላ ባትጠይቁኝ ደስ ይለኛል። ሰኑ ይቅርታ፣ እሺ ዝም አልሽ። እዚህ እኮ የሆነ እንትን ኧረ ከማንም ጋር አይ ሰላም ነኝ።
ከማን ጋር ተጣልተህ ነው?
አይ እነግርሻለሁ፣ ሁሉም ነገር እነግርሻለሁ። ከማን ጋር እንደተጣላሁ ግን ለአቡዬ እንደውል ሲጨንቀኝ እኮ ነው ሰኑ አለ አይደለ? በቃ ከፍቶኛል ሰኑ።
ምን ጋር ባልሆነ
ኧረ እኔ እነግርሻለሁ ሰኑ። Hello አቡዬ፣ እንዴት ነህ ወንድሜ?
እንዴት ነህ?
አለሁልህ። ሰላም ነው?
ይመስገን ደህና ነህ? እንዴት ነህ? በእናትህ
እግዚአብሔር ይመስገን። ምነው ድምፅ ደግሞ የፈገግታ?
ያው ብቻ ደስ ብሎኛል። ናፍቃችሁኛል ደግሞ።
እንዴት ነህ? ደህና ነህ?
አለሁ አለሁ ይመስገን። እንዴት ናችሁ እናንተ?
አለን አለን። ቤት ሰላም ነው? አርቤ ምናምን ሁሉም ደህና ናቸው?
ቤት ሁሉም ደህና ናቸው። እንዴት ነው እዛ ቤት ሁሉ ሰላም?
ሰላም ነው፣ እግዚአብሔር ይመስገን።
ማሞ ደህና ነው?
ደህና ነው አቡዬ።
እንዴት ነው?
አንድ ነገር ላስቸግርህ ነበር።
ምንድን ነው እሱ?
አንድ ቤት ትመጣልኛለህ?
እንዴ ትቀልዳለህ? ደስ እያለኝ ነው የምመጣው።
አይ ስራ ላይ ትሆናለህ ብዬ እኮ ነው።
አይ ስራ እንኳን አልያዝኩም፣ ዝም ብዬ ፊልም ምናምን እያየሁ ነበር።
በቃ አይ እንደዛ ከሆነማ ና ቤት።
እመጣለሁ።
ቤት አለች።
አበባ ያለች?
አዎ።
በቃ እንደዛ ከሆነ በርሬ እመጣለሁ። በሞተር ነው የምመጣው።
በቃ ቶሎ ብለና አንድ ላይ ነን። በዛው የምነግርህ ነገር አለኝ። ቶሎ ብለና።
በሰላም ነው አይደል?
ኧረ ሰላም ነው፣ ሰላም ነው ብዬ ስትመጣ እነግርሃለሁ።
በቃ እንደዛ በቃ እሺ፣ ፈጠነ እመጣለሁ።
እሺ ወንድሜ። እና ለአቡዬም ደውለናል። እንግዲህ ቤተሰብ ለአቡዬም ያለውን ነገር እነግረዋለሁ። ሰኑም በዛው ትሰሚያለሽ። እንግዲህ እስካሁን ድረስ የደበቅኳችሁ ነገር አለ። ያንን ነገር እነግራችኋለሁ። እና ቤተሰብ እንግዲህ ከልብ ከልብ ወዳችኋለሁ። እንግዲህ አቡዬ ሲመጣ ያለውን ነገር እነግረዋለሁ። ተከታተሉ። ሰላማችሁ ብዝት ይበልልን ቤተሰብ። ከልብ ከልብ ወዳችኋለሁ። አቡዬ ሲመጣ እንቀጥላለን። ተከታተሉ። እንወዳችኋለን። እሺ ቤተሰብ እንግዲህ አቡዬን የጠበቅን ነበረ። አቡዬም ደርሷል። እስቲ ተከታተሉ ያለውን ነገር። ሰኑ ነይ፣ አቡዬ መጥቷል። ነይ።
የት ነው የምትኖሪው ያለሽበት ቦታ? የት ነው የምትኖሪው ያለሽበት ቦታ? ምንኛ ያልነው ያንቺ ትዝታ።
ሁሉ ሰላም?
እንዴት ነው?
አለን። ተጠቂ።
እንዴ ወዳና ሰው እንጂ እዚህ ጋር ይሻልሻል፣ እዛ ጋር እንደዛ ነው።
እና እዚህ እሱ እያለ እኔ ጋር ነው የምትቆሚ? እኔ ጋር ስንት ሰዓት ቆምሽ?
አይ ከዛ ከሆነ ቀስ በይ።
እና አቡዬ እንዴት ነህ?
አለሁ ይመስገን። እንዴት ነው እናትህ?
ሰላም ነዋ።
ዛሬ ምንም በማስመልከት ነው?
አይ እነግርሃለሁ፣ ወደ ጉዳዩ እሄድልሃለሁ። እንዴት ነህ በተረፈ?
እኔ ደህና ነኝ በጣም።
ሰላም ነዋ።
በጣም ሰላም ነው።
ፈገግታ ተመለሰ።
ሳይ ደግሞ በጣም ሰላም ነው።
ፈገግታችሁ ተመለሰ። አንቺም ፈገግ አልሽ እሱ ሲመጣ።
እንዴ ከዚህ በላይ ምን እንፈልጋለን? ፈጣሪ ጸሎታችንን ሰማን አይደል?
እውነት ነው።
አዎ አይደለም፣ ልክ ነው። ማለት
ልክ ነሽ። ደግሞ ምንድን ነው በየቀኑ የናፈቅሽኝ ነው ደግሞ የምር አንተም የናፈቀኝ።
ረበሽኳችሁ መሰለኝ። ትንሽ ታወራላችሁ።
ኧረ አዎ።
እንካ አውራ።
አበባዬ አበባዬ።
ወይ።
ወይ ደስ አይልም ድምጿ።
አንዴ አውሩ። ቆይ እኔ መጣሁ።
የት እየሄድክ ነው?
ቆይ እዚህ ሞቶ
እና እንዴት ነሽ በእናትሽ?
ደህና ነኝ ይመስገን ይመስገን።
ስራ ምናምን ቆንጆ ነው? ቆይታ እንዴት ነው?
ምንም አይልም።
ካሜራ ደቅነናል ምናምን ብትሉኝ more ተዘጋጅቼ አልመጣም። እኔ እኮ እፈልግሃለሁ ምናምን ሲለኝ በርሬ መጣሁ።
ብቻ የሆነ ነገር እንደሆነ አላውቅም። የደበቀ ነበረ ከእኛም እንደሆነ የደበቀ ነው አንድ ነገር።
ምንድን ነው ደግሞ እሱ? ምን ተፈጠረ?
አላውቅም።
በሰላም ነው አይደል? ና እና እስኪ አንቺ አልነገረሽም? አትሽኮርመሚ እንጂ ፊትሽ ታይቷል። ነይ አትሽኮርመሚ። ለአንቺ አልነገረሽም?
አልነገረም። አብዬ ከመጣ እናንተ አንድ ላይ ስትሆኑ ነው የምነግረው አለ።
ለሁለታችሁ እነግራችኋለሁ ነው ያለው።
አቡዬ።
ወይ።
እንዴ ላስቸግራችሁ፣ መሀል ላይ ልግባ?
ይቻላል።
ቃሌን አክብረህ ስለመጣ አመሰግናለሁ።
እንዴ ምን ሆነህ? ይሄ እኮ
አይ እኔማ ስራ ምናምን ኮንክ class ላይ ኮንክ ምናምን ብዬ ነው። እዛ
አይ class አልነበረኝም፣ ቤት ነበርኩ። ስትጠራኝ እሷም አለች ምናምን ስትለኝ እንዴት በርሬ እንደመጣ አይተሃል።
አየሁ እኮ አየሁ። 30 ደቂቃ ቆየ።
30 ደቂቃ 6 ደቂቃ በቃ እንደምን ከች አለ።
አንተማ ስቆይ እኮ ቁጭ ቁጭ አለ። ከዛም በኋላ ልጆች
አበባዬ ቆይቻለሁ፣ እሷ ቆይተሃል ካለችኝ
አይ።
ድሮ ምን ትላለች?
የሌላ ሰው ድምፅ አይሰማኝም በነገር ላይ ከሰው ውጪ ማለት ነው።
ኧረ እኔንም አሳከኝ።
ወዲያው ወዲያው እኮ ነው።
ከፍቶኝ እያለ አሳከኝ።
ምንድን ነው ያስከፋ?
ዛሬ የምነግርህ ነገር አለ። ለአንቺም ለእሷ ሁሉም ነገር አልተናገርኩም፣ ስም አልጠቀስኩም። እኔና ሚልኮ ፍቅረኛማቾች አይደለንም።
አ? ማለት ነው?
ማለት ምን ብዬ እንደምነግራችሁ አላውቅም። ነበረን relationship አለ አይደል? ነበረን፣ አልዋሻችሁም። ብዙ ብዙ አታውቁም ሁላችሁም። በዛን time ነበረን፣ አልዋሻችሁም፣ ነበረን። ነገር ግን በትንሽ case በትንሽ ነገር ተቀያየምን። ማለት እኔና እሷ ሳናወራ ምን ቀኑን እንኳን አላውቅም። ብዙ ቀን ሆኖናል። ይህን አልዋሻችሁም። እና ሚልኮና እኔ የተጣላ ነው በዛ case አይደለም ወይ በሰኑ case ምናምን በዛ አይደለም። እሱ ቅርብ ነው። ነገር ግን ከሱ በፊት ተጣልተናል።
ማለት እኔ ራሱ ረስቼው ነበር። ማለት የእኛ ጉዳይ ላይ እንትን ስል ምናምን እሷንም ረስቻታለሁ። በጣም ይቅርታ። ግን እንዴት እንደዚህ ልትል ቻልክ? እናንተ ነገሩን ሁላችንም እናውቀዋለን። እኔም አንቺ አታውቂም? ሰኑ?
እናውቃለሁ። ምን ተፈጠረ?
ምን ሆናችሁ ነው? እኛ ነን እናንተ እንደዚህ እንድትሆኑ ምክንያት?
አይደለም፣ አይደለም። እኔ ነግሬሃለሁ መጀመሪያ ላይ ሰኑም or አንተም አይደለም። ነገር ግን ትንሽ case አለ አይደለ? ሰው የሚጣላበት ነገር ሊኖር ይችላል። ነገር ግን እሷ ጥፋተኛ እኔ ጥፋተኛ እንደሆንኩ መናገር አልፈልግም። እኔም በእሷ አስተሳሰብ እኔም ጥፋተኛ ልሆን እችላለሁ፣ በእኔም ደግሞ እሷ ልትሆን ትችላለች። ነገር ግን
እኛ ማናውቀው በመሀላችሁ የተፈጠረ ነገር አለ?
አታውቁም። ማንም ሰው አያውቅም። ሲጀመር እኔና እሷ እንደተጣላን ማንም ሰው አያውቅም። አንተም or ሰኑም or ቤትም or ማንም ሰው አያውቅም። ይህን ደግሞ መናገር አልፈለግኩም ለማንም ሰው። መጨረሻ ቀኑ ሲደርስ ካለፈው ወዲህ ስትጠይቁኝ ለመመለስ ነበር። ነገር ግን
አንተ አሁን ለምሳሌ ጸብ ለማንም እንደማይበጅ፣ መጣላት የሁሉ ነገር ለማንም እንደማይበጅ አስበህ እኛ አንተ ባሰበስብ እንዲህ እንድንታረቅ ባታረግ እኛ አራታችንም ተለያይተን ምንቀር ሰዎች ነበርን። እንደዛ አስበህ እንደዛ አድርገህ ሚልኮ ላይ ሲሆን ለምንድን ነው?
ያጋጥ አቡዬ ምን መሰለ፣ በነገራችን ላይ የራሴ የሆነ ማንነት ይኖራል። አንተም ሁሉም ሰው እኔ አሁን ጸብ ምናምን አልፈልግም፣ ግን እኔና እሷ ጥል እኮ አይደለም አቡዬ፣ አሁን ላይ ጥሉ እንኳን ብንታረቅ እኔና እሷ ብንታረቅ ግን እንደ በፊቱ አንሆንም። ይህንን በግልጽ ነው የምናገረው። እኔና ሚልኮ እንደ በፊቱ አንሆንም፣ ብንታረቅ እንኳን አንሆንም። ምክንያቱም እሷ የራሷን life፣ የራሷን ነገር፣ የራሷን ህይወት ልትጀምር ትችላለች ያለ እኔ። እኔም የራሴን ህይወት ጀምሬያለሁ። ከዚህም በኋላ ይህንንም መንገር አልፈለግኩም።
ለምን በምን ምክንያት ነው ይሄ ሁላ እኮ?
ምን ተፈጥሮ ነው? እናንተ ሰላማዊ ህይወታችሁ ይኖራችሁ አልነበር?
ነበር።
እሷ እኮ የዛኔ መታ ስታለቅስ ምን ስትል እኮ እኔ ረስቼዋለሁ። ማርያምን እኛ ላይ የተፈራረቅብን ያሉ ነገሮች ስላሉ እኔ በእኛ ጭንቅላቴ ተወጥሮ ስላለ እሷንም ረስቻታለሁ። እሷስ አሁን የት ነው ያለችው?
ሄዳለች።
ሄዳለች። የት ነው የሄደችው?
ትምህርት።
ሩቅ ሀገር ነው።
ግን እኔ በግልጽ የምነግራችሁ ነገር ማለት እኔ እኮ ጸብ ምናምን ጥል ምናምን አልፈልግም። መቼም እኔ በነገራችን ላይ ከመጣችም ይቅርታ ጠይቃታለሁ። ነገር ግን እንደ በፊቱ አንቀጥልም፣ እኔና እሷ አንቀጥልም። እኮ እኔ
ለምን?
ተነጋግራችሁ ነው የወሰናችሁት ወይስ የአንተ ብቻ ውሳኔ ነው? ነገር
አላቅም። ተነጋግረን ልበል እንደዛ አይነት ነገር ነው። በቃ ከሁለቱም ነው። ምክንያቱም ምን ልበላችሁ፣ እኔ በጣም ከፍቶኝ ነበረ። እሷ በጣም ከፍቷታል። በጣም እንደተጎዳች አውቃለሁ። ያኔም ስታለቅስ በቃ ከብዶኛል። የምሬን ነው የምነግርህ። በጣም ነው የምወዳት። ነገር ግን ከዛ ነገር በፊት እኔና እሷ ተጣልተናል እና ያ ነገር በጣም ስለከፋኝ በቃ እሷም ትምህርትም ልትሄድ ነበረ class፣ በጣም ከፋኝ። ብንተራረቅ ብንጠፋ እንኳን ብንለያይ እንኳን አለ አይደለ እሷ ልትሄድ ስለሆነ በጣም ከፍቶኝ ነበር። ነገር ግን በቃ እግዚአብሔር ይመስገን እሷም የራሷን ህይወት ጀምራለች ብዬ አስባለሁ። አላቅም፣ እኔም የራሴን ህይወት ጀምሬያለሁ። ይህንን ነገር ነው ለመንገር አንተን ያመጣው።
የተፈጠረው ኩቻ ያን እኔ የኛ ምክንያት ተፈጥረው።
ኧረ አይደለም ሰኑ፣ እኔ ነገርኩሽ አይደለም፣ በዛ ምክንያት አይደለም። እኔና እሷ ተጣልተናል በፊትም፣ በአንቺ ምክንያት አይደለም።
በእኛ ምክንያት ነው ኩቻ።
አይደለም።
የደበከን አይደል?
ማርያምን አይደለም።
ታውቃለህ እኮ እዚህ ፊት ላይ ኩቻ ለምን ትዋሻለህ?
እሺ እኔ ነኝ የማውቀው፣ እናንተ ናችሁ የምታውቁት። እሱም እኮ አለ፣ አልዋሻችሁም። አውቄ ነው ያንን ነገር አቡዬ የሰራሁት። አንደኛ ነገር እና አንተና እሷን check ለማወቅ ነው፣ እናንተ ሁለታችሁን ነገር ለማወቅ። ሁለተኛ እሷ እንድትመጣ ነበር። ነገር ግን ያን ጊዜ የጠራሁት አልዋሻችሁም ቤተሰብ፣ እሷ ልትሄድ አንድ ሳምንት ምናምን ቀራት ወደ class ተጠርተው ማለት ነው። ከዛን በቃ ማረገው ነገር ሳጣ ይሄን ነገር ሞክር፣ ያም ነገር አሳክቻለሁ፣ ተሰናብቻታለሁ። የተላቅሰን ተሰናብተናል። አልዋሻችሁ ግን ያለፈ ነገር አለፈ። እኔ ወደ በፊቱ ነገር እሷ እንመለስ ብትልም ለመመለስ ፈቃደኛ አይደለሁም። ማለት አለ አይደለ አንዳንዴ
በጣም ከባድ ነው በነገር ላይ በጣም፣ ምክንያቱም እነዛ እኛ እናንተ ስትስቁ ስትጫወቱ አንድ ላይ በጣም በጣም ታምራላችሁ። ደግሞ በዛ ነው የምናውቃችሁ እና በዚህ ልክ እንደዚህ ሆናችሁ ማየት ያሳዝናል። እኔ በራሴ አዝኛለሁ እውነቱን ለመናገር። እንዲህ እሷም እዚህ አካባቢ ቅርብ ቦታ ሆና ቢሆን ኖሮ እሷንም እዚህ ጠርተን አንድ ላይ ተሰባስበን ያለውን ነገር የእኛም እንደተፈታ እናንተም አውርታችሁ ብትፈቱት።
እኔ እኮ አቡዬ እኔ ይህን ነገር እንደምትልም እንደምታወራም ስለማቀ ነው ለማንም ሰው የማልናገረው ለዚህ ነው። እኔ ደግሞ በመካከላችን ስር ማንም ሰው እንዲገባ አልፈልግም። ሶስተኛ ሰው ማስገባት አልፈልግም። ነገር ግን እንታረቃለን፣ አልዋሻችሁም። እርቅ ሊኖር ይችላል፣ ልታረቅ ይችላለሁ፣ እሷም ልትታረቀኝ ትችላለች። ሊሆን ይችላል፣ ላይሆንም ይችላል። ነገር ግን ቢሆን አይሆንም፣ አይቀጥልም። ይሄ
ኩቻ ቆይ እናንተ አንድ ላይ ስትሆን ደስ ይላል እኮ። ምን ሆንክ ነው? ቆይ ያማሃል እንዴ?
ሰኑ እኔ እኮ ሰኑ እታረቃለሁ፣ እንደ በፊቱ እናወራለን። ግን እኔና እሷ በፍቅር አንቀጥልም።
ለምን?
ተለያይተናል።
በፍቅር መቀጠሉ አለመቀጠሉ ሳይሆን
በቃ እኔና ሚልኮ ተለያይተናል። ይህን ነገር ባትጠይቁኝ ደስ ይለኛል። በቃ ይህንን አቡዬ ነግሬሃለሁ። እሷን ልትመጣ ትችላለች አውቃለሁ። ነገር ግን አይሆንም አቡዬ፣ እኔ በቃ ከብዶኛል። በጣም ነው መወዳት፣ አልዋሽም። የዋህ ናት፣ ጥሩ ሰው ናት። አሪፍ ጊዜ ያሳልፈናል፣ ብዙ ጊዜ ያሳልፈናል። ደስ ደስ የሚል ቀናቶችንም አሳልፈናል። አልዋሽም፣ ግን እገደዳለሁ። በቃ ከዚህም በኋላ እኔና እሷ በዚህ ነገር አንቀጥልም። ወይኔ አስጨነቅኳ።
ማስጨነቅ አይደለም እኮ አለ አይደል? ጸብ ለማንም አይበጅም። እሱም ደግሞ ከኔም በላይ አሳምረህ አንተም ታውቀዋለህ ያለውን ነገር ማለት ነው። እኔ በእናንተ በሁለታችሁ መሀል በማንም ሰው መሀል መግባት አልፈልግም። ግን በቃ ሰው ሲጣላ ለእኔ ደስ አይለኝም። በእኔም ስላየሁት ምን ያህል አስከፊ መሆኑን አይቻለሁ። ብቻ እናንተ አብራችሁ ተነጋግራችሁ ወይ እሷም ስትመጣ ወይ ተደዋወሉና ብቻ ሰላም ፍጠሩ። እኔ የምፈልገው ነገር ሰላም
ችግር የለውም። እኔ ጸብ አልፈለገም ማለት ሰው ሲጠላ በጣም ነው የሚደብረኝ። ይሄ በጣም ለእኔ ባህሬ ነው። ሰው ሲጣላ ወይ የሆነ ነገር ሲፈጠር በጣም እናድዳለሁ። ለማስታረቅ ደግሞ እሞክራለሁ፣ አልዋሻችሁም። ግን የኔ ነገር ጥላቻ አይደለም። እኔ እሷ ላይ ቂም ይዤ እሷ እኔ ላይ ይዛ አይደለም፣ በሰላም መንገድ ነው። ግን አናወራም፣ call አንደራረግም፣ እንደ ድሮ አይደለንም። እንደ ድሮም የምንሆን አይመስለኝም። አንሆንም፣ ሲጀመር አይመስለኝም። ተሳስቼ ነው። ይሄ fact የሆነ ነገር ነው የምነግርህ አቡዬ። እንታረቃለን። እኔ እታረቃለሁ፣ ለአንተ ስልም ለማንም ስልም ከልቤ እታረቃለሁ ባሳለፍነው ቀናቶች ውስጥ ብዬ። ነገር ግን መርሳት የሌለብኝ ነገር ቢኖር ብዙ ጊዜ ጥሩ ጊዜያቶችን አሳልፈናል። አልዋሽ፣ አልረሳም ያን ጊዜ። ነገር ግን እኔና እሷ ብንታረቅ እንኳን አንቀጥልም በፍቅር።
በጣም እናንተ እንደዚህ ስትሆኑ ማለት በጣም ይከብዳል። በጣም ነው። እና በእርግጥ ትክክል ያለውን ነገር ሁሉንም ነገር አዎ family ሁሉንም ነገር ስለሚያውቁ ያለውን ነገር እንትን ማለት እና more ደግሞ ከካሜራ ጀርባ ነው የምታወራት።
አይ እኔና ልንገርህ፣ እኔ እኮ የምልህ እኔ እንዲህ አይነት ነገር አልፈልግም።
ቢያንስ በቃ ቢያንስ እኔ ታላቅ ነኝ አይደል? የተፈጠረው ተፈጥሯል በእናንተ መሀል። ምን አስከፊ ይሁን ምን ይሁን እኔ ምንም አውቀው ነገር የለም። እኔ በመሀል ብቻ ያለውን ነገር ነው ያየሁት። በእኛም እንደተጣላችሁ ምናምን ነው የማውቀው እና በእናንተ መሀል የተፈጠረውን ነገር አላውቅም እና ስላሳለፋችሁ ስለ መልካሙ ጊዜ ብለህ ቢያንስ በቃ ለእኛም ስትል ለእሷም ስላሳለፋችሁትም ጊዜ ብለህ ሰላም ፍጠር ዳጊ። ሰላም መፍጠሩ ለሁላችንም ነው የተሻለ የሚሆነው። አንቺ አትነግሪውም እነሱ?
አልዋሻችሁም።
እኔ የምለው እሱ ነው። አንተ ግን አንተ ደስተኛ ስትሆን ነው ደስ የሚለው። አንተ ስልክ ሚልኮ ጋር ስትጫወት ስታወር ምናምን ስል በጣም ነው ደስ የሚለው። እኔም ከምር በጣም ደስ ይላል። አሁን ግን በጣም ደስ አይልም። በቃ
ሰኑ አንቺ ምንም ነገር አታውቂም ማለት ምንም ነገር አታውቂም ማለት እንደዚህ አይነት ነገር ላይ ቦታው ላይ ብትሆኚ በጣም እንደኔ ቦታው ላይ ብትሆኚ ያለውን ነገር ይገባሻል። ወር ሊሆን ይችላል፣ ወርም ሆኖናል። እኔና እሷ ወር ከምናምን ሆኖናል።
አቆማችሁ
አልዋሻችሁ። ግን ተመልካችም ይወቅ እኔና ሚልኮ ከዚህም በኋላ ያለን ነገር ምንም ነገር የለንም። ይህን ቪዲዮ ታያለች እርግጠኛ ነኝ። ግን እኔና ሚልኮ ምንም ነገር የለንም ከዚህም በኋላ። ይኸው ይህንን ነገር ነበረ የምትጠይቁኝ። ከዚህም በኋላ ሚልኮና እኔ just friend ነን፣ እናወራለን። እሷም የራሷን ህይወት መጀመሯ አይቀርም። ከተለያየን ተለያይተናል። የራሷን ህይወት ትጀምራለች፣ እኔም የራሴን ህይወት መጀመሪያ አይቀርም እና ቤተሰብ ከዚህም በኋላ ስለ ሚልኮ ባይጠየቅ ባልጠየቅ ደስ ይለኛል። ሁላችሁም እየጠየቃችሁ ነበረ፣ ለዚህ ነበረ ሚልኮና እኔ ግን ሰኑ እታረቃለሁ ለአንቺ ስል መታረቅ እኮ
መታረቅ መታረቅ የግዴታ መታረቅ
ግዴታ እታረቃለሁ፣ ግን አንቀጥልም በፍቅር።
ይሄ እናንተ ሁለታችሁ
Just friend አዎ እናወራለን። እኔና እሷ አውርተናልም፣ ድጋሚም ካስፈለገ እናወራለን። አውርተናል እኔና እሷ። ስለዚህ ነገር
እስቲ ዳጊ እስቲ አስበው፣ እርቅ ሲሆን ደስ አይልም? እስቲ እኔ ባለፈው ከታረቅን በኋላ
አቡዬ ሰላም እኮ ነን እኮ አቡዬ፣ ሰላም እኮ ነን።
ሰላም ብትሆን ፊትህን አታየውም? ጥለዋል እኮ።
No የጣልኩት ይሄን ነገር ስላሰብኩት ነው አቡዬ እንጂ እኔ እዚህ
እርቅ እንዴት ደስ እንደሚል በቃ ስትታረቅ በእኔ ማየት ትችላለህ። በዚህ አጭር ቀናት ውስጥ ከታረቅን በኋላ ምን አይነት ስሜት ላይ ላይ እንደሚነበብ አሳምረህ ታውቃለህ።
እናወራለን። አሁን እኮ እኔ ማውራት ስለማልፈልግ እኮ ነው አቡዬ። ግን ሰላም ነን። እኔ አሁን ብደውልላት ታነሳለች፣ እናወራለን። ነገር አይችልም።
ግን
በቃ ይህን ነገር ካወቅ በቂ ነው።
ተነጋግራችሁ ከወሰናችሁበት እኔ ምንም ብቻ ሰላም ሆኖ አትጣሉ ነው የሚባለው።
ከዚህም በኋላ እኔና ሚልኮ ፍቅረኛማቾች አይደለንም። ከዚህም በኋላ አይደለንም። እኔና ሚልኮ ፍቅረኛማቾች አይደለንም። እሺ። ግን እኔ ግን እንዳንቺ እኔ አንቺ እንደምወድሽ አለ አይደል? ለእኔ አንቺ እህቴ ነሽ አይደል? እንደዛው እሷም ለእኔ ከዚህም በኋላ እህቴ ናት። የተጣላንበትን ነገር መንገር አልፈልግም። እሺ እሺ፣ ሰኑ አንቺም ተረጂኝ። እኔና እሷ ቁጭ ብለን ያወራነውን ነገር ነው። እሺ እኔና እሷ ተስማምተን ነው እንደዚህ የሆን ነው። እሺ፣ ግን እታረቃለሁ። እሺ፣
በደንብ መታረቅማ ግዴታ ነው።
አዝናለሁ ብቻ።
አትዘኝ እና ቤተሰብ ይሄ ነበረ እንግዲህ ነግሬያችኋለሁ፣ ገብቷችኋል ብዬ አስባለሁ። እንግዲህ ቤተሰብ ስለተከታተሏችሁን በጣም እናመሰግናለን። ስለ ሚልኮ ያለው ነገር ይህን ይመስላል።
የካቡት ተናደ ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጣራ በሳት አልፈትሼው የቸገረ ነገር ግራ ገባኝ። በምን ይለያል ሰው?
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋም። አይቁረጥ ልብሽ ይዞ ጥላቻ ማርኜን ያለም